በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነቢዩ ዮናስ። በሕዝብ መካከል አመፅ ስለጸና በጣም ተቆጥቼ አዝኛለሁና ይህንን ለነነዌ ንገራት በአዋጅ አለና ለዮናስ ለአሚታይ ልጅ እግዚአብሔር አዘዘው እንዲሄድ በቶሎ። ዮናስ እምቢተኛው አሰበ ኮብልሎ፣ ከአምላክ ተደብቆ ኮብልሎ ሊጠፋ ወደ ተርሴስ ሲጓዝ ሄደ ወደ ያፋ። ዋጋ ከፈለና ከመርከብ ተሳፍሮ እያጉረመረመ ባህሩን ተሻግሮ ዮናስ ተደብቆ ሲሄድ በግስገሳ ከእግዚአብሔር ተልኮ ማዕበል ተነሳ። ታላቅ ሞገድ ሆነ፣ ማዕበሉ ተቆጣ፣ መርከበኞች ፈሩ፣ ታላቅ ሽብር መጣ። መርከቡ እንዲቃለል እናድርግ እያሉ አንስተው ብዙ ዕቃ ወደ ባህር ጣሉ። ባህሩም ባሰበት በጣም ተናወጠ፣ መርከቡም መሰለ የተገለበጠ። ሰው ሁሉ ተነሳ ጸሎት ለማድረስ፣ ይህ ሁሉ ሲሆን ተኝቷል ዮናስ። ወደ ዮናስ ሄዶ የመርከቡ አለቃ ቀሰቀሰውና ከእንቅልፉ ሲነቃ እግዚአብሔር እንዲያድነን ከዚህ ክፉ ጥፋት ተነስ ጸልይ አለው፣ ይብቃህ ማንቀላፋት። በመርከብ ውስጥ ያሉ ሰዎች ተሰብስበው ተመካከሩና ቢናገሩ አስበው አለ ኃጢአት ሰርቶ ከእኛ ጋር የመጣ ለይተን ለማወቅ እንጣጣል ዕጣ፣ አለዚያ አንድንም ስለተባባሉ ተሰባሰቡና ዕጣ ቢጣጣሉ እውነትም እንዳሉት አጥፊ ሰው ታወቀ፣ በእንቢተኛው ነቢይ በዮናስ ወደቀ። ዮናስ ተረዳና እጁ እንደተያዘ ያጠፋውን ጥፋት ገልጦ ተናዘዘ። ምነው ባትመጣ ተጣልተህ ከጌታ፣ እየው መርከባችን እንደሚንገላታ፣ ቁጣን እንዲታገስ ለማግኘት ጸጥታ፣ በል አንተው ፍረደን ምን ይበጃል ቢሉ ዮናስ መለሰና እዚህ ያለ ሁሉ ስለምን ይጠፋል በእኔ የተነሳ፣ ወደ ባህር ጣሉኝ አለብኝ አበሳ። ተመልከቱ እነሆ ሥራውን አወቀ፣ ጥፋቱን ገለጠ፣ ይኸው መች ደበቀ። እሱ ከፈረደ መልሶ በራሱ ምን እናድርግ ብለው ሊጥሉት ተነሱ። ከደሙ አንጻን ሲሉ ለእግዜር አመልክተው ወደ ባህር ጣሉት ዮናስን አውጥተው። በዮናስ ላይ ኖሮ የመጣው ይህ ጥፋት ባህሩ ጸጥ አለ ልክ በዛ ሰዓት። ዮናስም ተውጦ በእግዚአብሔር ፈቃድ 3 ቀን 3 ሌሊት ሊያድር በዓሣ ሆድ፣ ተቀይመህ ኖረህ ከላይ ብትቆጣ እንዲህ ያለ መዓት በራሴ ላይ መጣ። የባህሩ ሞገድ እኔን አዋከበኝ፣ ውሃና ጨለማ ሲኦልም ከበበኝ እያለ ባሳ ሆድ ዮናስ ሲቀመጥ አምላኩን ለመነ በመለማመጥ። የታዛዥነትን ጠባይ እያሳየ አዝኖ ተጸጽቶ ከልቡ ጸለየ። ምንጊዜም ቢቆጣ ነውና መሐሪ፣ ፊቱን መልሶለት ታረቀው ፈጣሪ። ዓሣውም ዮናስን ውጦ ሳያስቀረው ከሆዱ ተፋና መሬት ወረወረው። ይህንን የኔን ቃል ስማና በቶሎ ሄደህ ለነነዌ እንድትነግራት ብሎ ደገመና እግዚአብሔር ዮናስን አዘዘ። ነነዌ ሊገባ ዮናስም ተጓዘ። ድምፁን ከፍ አድርጎ ነቢዩ ዮናስ ከዛሬ ጀምሮ እስከ 40 ቀን ድረስ ነነዌ ጠፊ ናት ከስር ተገልብጣ አለና ለፈፈ የእግዚአብሔርን ቁጣ። ሳያንገራግሩ ሁሉም ቢለምኑ የነነዌ ሰዎች ተጨንቀው አዘኑ። ከትልቅ ጀምሮ እስከ ሕፃን ድረስ ሕይወቱ የቆመች በሥጋና በነፍስ ሰውም ሆነ እንስሳ ይቀበል ንስሐ፣ ፍጡር ሁሉ ይጸልይ ይጹም ከእህል ውሃ። ሁሉም ከልብ አዝኖ ማቅ እየለበሰ ከክፉ ወደ ደግ እየተመለሰ መቼም ወሰን የለው የእግዚአብሔር ምሕረቱ፣ ይጸልይ አለና ይለምን በብርቱ። ንጉሡ አሳወጀ ከነመኳንንቱ። የነነዌ ሰዎች በእውነት ከልቦና መጸጸታቸውን እግዚአብሔር አየና ፍጡር ቢለምነው እንባ እያፈሰሰ ምሕረቱን አውርዶ መዓቱን መለሰ። ፍጡር ቢለምነው እንባ እያፈሰሰ ምሕረቱን አውርዶ መዓቱን መለሰ። ወስብሐት ለእግዚአብሔር።